روضة الأنوار في سيرة النبي المختار صلى الله عليه وسلم. روضة الأنوار في سيرة النبي المختار، تأليف فضيلة الشيخ صفي الرحمن المبارك فوري رحمه الله تعالى.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين، نبينا محمد بن عبد الله وعلى آله وصحبه وسلم أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. وبعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته. ውድ የተከበራችሁ ወንድምና እህቶቼ፣ እንዲሁም የረውደቱል አንዋር ፊ ሲረት ነቢይ ሙኽታርን ደርስ የምትከታተሉ ደግሞ ዛሬ 10ኛ ቁጥርን ይዤ ብቅ ብያለሁኝ። ባለፈው ጊዜያችን 9ኛ ቁጥርን ነበር የተማርነው። ይሄውም ረሱል ዓለይሂ ሰላቱ ወሰላም ረሱል የሆኑበት፣ ረሱል የተደረጉበትን፣ ሪሳላነትን የተሰጡበትን አያት ነበር ያየነው። አምስት አያቶች አላህ ሱብሓነሁ ወተዓላ ወርዶላቸው ያ አዩሀል ሙደሲር ያለውን አያት አወርዶላቸው ምን እንደሚያደርጉ፣ መጨረሻ ላይ ችግር ሲመጣባቸው ትዕግስት እንደሚያደርጉ ግዴታ እንደነበረባቸው ነበር እንግዲህ አይተን የቆምነው። በረሱል ላይ ዓለይሂ ሰላቱ ወሰላም እንግዲህ ነቢይ ሆነው ጥቂት ወቅታቸውን አሳልፈዋል። የዛ ጊዜ ለሰው ተጠሩ አልተባሉም። ኋላ ደግሞ ያ አዩሀል ሙደሲር ቁም ፈአንዚር ሲል ደግሞ ረሱል ሆኑና ሰዎች እንዲጣሩት ይታዘዙ እንዴት እንደተጣሩ መጀመሪያ ላይ ለማየት እንሞክራለን ማለት ነው። ይህ እንግዲህ 10ኛ ቁጥር ሲሆን አልቂያሙ ቢዳዕዋ ነው። 10ኛው ቁጥር በጥሪ መቆም። ይሄውም ወቃመ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐላ አታሪ ኑዙል ሀዚሂል አያቲ ቢዳዕወቲ ኢለላህ ሱብሓነሁ ወተዓላ። ረሱል ዐለይሂ ሰላቱ ወሰላም እነዚህ አያቶች የተወረዱባቸው በኋላ ወደ አላህ ዲን ሰዎችን በመጣራት ላይ ቆሙ። ወሐይቱ ኢነ ቀውመሁ ካኑ ጁፋተን ላ ዲነ ለሁም ነበሩ። የእሳቸው ማረዶቻቸው ጀማዎቻቸው ደረቅ ሃይማኖት የሌላቸው ነበሩ። ወኢላ ኢባደቱል አስናሚ ወልአውታን ታቦቶችንና ሱራዎችን የሚገዙ ነበሩ። ወላ ሁጀተ ለሁም ኢላ አነሁም አልፈው አባአሁም አላ ዛሊክ መረጃም የላቸው ነበር በዛ በሚገዙበት ነገር፣ ግንሳ አባቶቻቸውን በዛ ላይ ስላገኙ እንጂ ይሄ ነው ወጀድና አባአና ነበር የሚሉ መረጃቸው፣ ሌላ ምንም የላቸውም። ወላ አኽላቀ ለሁም ባህሪም የላቸው ነበረ ኢላ አልአኽዙ ቢልኢዘቲ ወልኡንፋ በግዴታና በመናጢነት በአሸናፊነት መያዝ እንጂ ደግሞ ሌላ ነገር በምክክርና በመቸነፍ የሚይዙ ነገር የላቸውም ነበረ። ወላ ሰቢለ ለሁም ፊ ሐሊል መሻኪል ኢላ ሰይፍ አንድ ሙሽኪላ አንድ ችግር ሲመጣባቸውም በሰይፍ እንጂ በሌላ ነገር አይፈቱትም ነበረ። እንግዲህ ባህሪያቸው የዚህን አይነት ባህሪ ያላቸው ሰዎች ውስጥ ነው ረሱል ዓለይሂ ሰላቱ ወሰላም የተመረጡት። የዚህ ጊዜ ረሱል ዓለይሂ ሰላቱ ወሰላም ይህንን ዳዕዋ በምን አይነት እንደሚጣሩ አላህ መረጠላቸው። በጀህር እናንተ የምትገዟቸውም አይሆኑም ሽርክ ነው ቢሏቸው ይገሏቸው ነበር። ለምን ማስተንተን የላቸው በሰይፍ የሚተዳደሩ ነበሩና ማለት ነው። ግንሳ አላህ ሱብሓነሁ ወተዓላ ፈቀድ እኽታረ አላሁ ለሁ አየቁመ ቢዳዕወቲ ሲረን ግን አላህ ሱብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም መረጠላቸው በሚስጥር እንዲጣሩ። ወላ ዩዋጅሁ ቢሃ ኢላ መን ያዕሪፉሁ ቢልኸይሪ ወሑቢ ሐቅ በይቺ ዳዕዋ እኮ ደግሞ እኮ እንዳይገናኙና እንዳይቀራረቡ በእሱ ላይ ኸይርንና ሐቅን የሚወዱን እንጂ ሌላ እንዳይቀራረቡም አዘዛቸው፣ ፈቀደላቸው፣ መረጠላቸው ማለት ነው። ወዩሲቀ ቢሂ ወየጥመኢነ ኢለይሂ ወደ እሱ የሚረጋበትና የሚተማመንበትን እንጂ ሌላ እንዳይጣራ። ወአን ዩቀዲመ አህለሁ ወዓሽረተሁ ወአስዲቃአሁ ወኑደማአሁ ዐላ ገይሪሂም ቤተሰቦቹንና አረዶቹን እንዲሁም ደግሞ ወዳጆቹን ከሌሎቹ አስቀድሞ እንዲጣራ በዚህ ይሄንን መረጠላቸው። ይሄን የመረጠላቸው ጊዜ ረሱልም ዓለይሂ ሰላቱ ወሰላም ይሄንን እኮ ይዘው ተነሱ ማለት ነው። እንግዲህ ወደ ዳዕዋ فلما بدأ النبي صلى الله عليه وسلم دعوته بادر إلى الإيمان به عدد ممن كتب الله له السبق إلى السعادة والخير። ረሱል ዓለይሂ ሰላቱ ወሰላም ጥሪያቸውን እኮ የጀመሩ ጊዜና ወደ ኢማን እኮ ብዙ ሰዎች ተሽቀዳደሙ። እንግዲህ አላህ Subhanahu Wa Ta'ala ወደ ኸይርና ወደ መልካምነት መቅደምን የመረጠላቸው የጻፈላቸው ሰዎች ተሽቀዳደሙ። وكانت أولهم على الإطلاق أم المؤمنين خديجة بنت الخويلد رضي الله تعالى عنها። እንግዲህ መጀመሪያቱም የሴት እመቤት የሙእሚኖች እናት ኸዲጀት ቢንቱ ኹወይሊድ የምትባለው ሴት የመጀመሪያ ኢማንን የተቀበለች እሷ ነበረች። وكانت قد علمت البشارات እሷም ደግሞ ቢሻራትን አውቃ ነበረ። وسمعت عن الإرهاصات وأبصرت ملامح النبوة وشاهدت تباشر الرسالة። እንግዲህ የነብይነትን ምልክቶችና እንዲሁም ደግሞ ብዙ አያቶችን የሪሳላነትን ሙቀዲማዎች ሁሉ አይታ ነበርና እሷ በኢማን ተሽቀዳደመች ማለት ነው። وتوقعت أن يكون رسول الله صلى الله عليه وسلم هو نبي هذه الأمة። ረሱልም عليه الصلاة والسلام የዚች ኡማ ነቢይ ረሱል ናቸው በማለትም አረጋግጣ ነበረ። ثم تأكد لها من حديث ورقة፣ ያንን ያየ ጊዜና ተአክዳ ነበረ፣ አረጋግጣ ነበረ። ተዛም ደግሞ በጣም አጠናላት የወረቃ ወሬ። ወረቃ እንግዲህ ያሳልፈናል። ረሱልና عليه الصلاة والسلام ይሄማ ናሙስ ነው በሙሳ ጊዜ የሚወርድ የሆነ ብሎ ተናግሮ ነበር። ያንን ያየ ጊዜ ደግሞ ተረጋገጠላት። ያ እሷ ያረጋገጠችው በጣም ጠናላት ማለት ነው። أن الذي نزل في حراء هو جبريل ያለው እኮ ንግግሩ ማለት ነው። በሂራ የወረደው እኮ ጅብሪል ነው። ናሙስ ብሎ ነው የጠራው እሱ፣ ግን እሷ ጅብሪል ነው በማለት አወቀችው። وأن الذي جاء به هو وحي النبوة፣ ይህም እሱ ይዞት የመጣው ቅራ የተባልክበት ነገር የነብይነት ወሕይ ነው በማለት ይህን እኮ አወቀች። ثم شهدت بنفسها፣ ከዛ እንደገና በነፍሷም ما مر به النبي صلى الله عليه وسلم በረሱል ላይ ያለፈውን ሁሉ በነፍሷም ደግሞ አይታለች፣ ተጥደዋለች። عند نزول أول المدثر፣ የመጀመሪያው እኮ أول المدثر የወረደ ጊዜ የመጣባቸውን ሁሉ አይታለች ነበረችም። فكان من الطبيعي أن تكون هي أول المؤمنين፣ ይህም ደግሞ በጠቢዓም ቢሆን በእይታም ቢሆን ከሙእሚኖች ሁሉ የመጀመሪያ እንድትሆንም አድርጓታል ማለት ነው። እንግዲህ ሁለተኛው وبادر النبي صلى الله عليه وسلم إلى صديقه الحميم أبي بكر الصديق رضي الله تعالى عنه። ከዛም ነቢዩ عليه الصلاة والسلام ወዳጆችን በመጣራት ስለሆነ የተነገሩት ወደ ዋናው ጓደኛቸው ወዳጃቸው ወደ አቡበክር ቤት ሄዱ። ليخبره بما أكرمه الله به من النبوة والرسالة፣ ሊያወሩት አላህ سبحانه وتعالى ባላቀባቸው ነገር ሪሳላና ነብይነትን ባገኙበት ሊያወሩት ሄዱ ወደ እሱ። ويدعوه إلى الإيمان به፣ ወደ እሱም አቡበክርም ወደዚህ እንዲያምን እንዲጣሩት ሄዱ። فآمن به دون تردد፣ አንድ እንኳ ተረዱድ ያለማድረግ ያለመመላለስ አመነ በሱም በረሱል عليه الصلاة والسلام አመነ አቡበክር። ولا تلعثم፣ እንዲሁም ወደ ኋላ ያለማለትም ያለመሸፋፈንም ምንድን ነው ታይልም። وأسرع إلى التصديق፣ የቂን በማለት በመሰደቅም ተቻኮለ። وشهد شهادة الحق፣ የትክክል የሆነውንም እኮ ሸሃዳም ሸሃዳ አረገ ምስካሬም መሰከረ። فكان أول من آمن به على الإطلاق أو من الرجال፣ እሱም አቡበክርም ሆነ በኢጥላቅ ከሌ ከሌ ሳይባል የመጀመሪያ ያመነው እሱ ሆነ፣ ወይንም አይደለም ከወንዶች በኩል እሱ ነው። ለምን ከሴቶች ኡሙና ኸዲጃ ተብላለችና በስተፊት ከወንዶች በኩል እሱ ነበረ የመጀመሪያው ኢማን የተጎናጸፈው ማለት ነው። وكان أصغر منه صلى الله عليه وسلم بسنتين፣ ከረሱል عليه الصلاة والسلام የ2 ዓመት እድሜ ቀድር ያንስ ነበረ። وصديقا له፣ ለረሱልም ወዳጅ ነበረ። منذ عهد قديم፣ መጀመሪያውኑ ተፊት ጀምሮ የረሱል ወዳጅ ነበረ። عارفا بسره وعلانيته፣ የረሱል ሚስጥርና የረሱልን ሁሉ ነገር የሚያውቅ ነበር። فكان إيمانه أعدل شاهد على صدقه صلى الله عليه وسلم፣ የአቡበክርም ኢማን ትክክል ሆነ በረሱል ላይ በማመስከሩ ማለት ነው። እንግዲህ ሶስተኛው ومن أول من آمن به علي بن أبي طالب رضي الله تعالى عنه፣ እንዲሁም ደግሞ ሶስተኛ ታመኑት የመጀመሪያው አማኒ አልይ ብኑ አቢ ጣሊብ ነበሩ። ሶስተኛ ደረጃ ያሉት። كان تحت كفالته صلى الله عليه وسلم፣ አልይ ብኑ አቢ ጣሊብም ከረሱል عليه الصلاة والسلام እንክብካቤ ውስጥ ነበረ፣ እሳቸው ነበሩ። مقيما عنده፣ ረሱል ጋር ነበር የተቀመጠው። يطعمه ويسقيه፣ ያጠጣ ብለው ነበር። ويقوم بأمره፣ በማንኛውም ነገር ረሱል ነበሩ የሚቆሙት። ለምን? لأن قريشا أصابتهم مجاعة፣ ቁረይሾች እኮ ችግር አገኛቸውና። وكان أبو طالب፣ የረሱል عليه الصلاة والسلام አጎት አቡ ጣሊብም مقلا፣ ገንዘቡ አነስ ያለ ነበር። كثير الأولاد፣ ልጅ የበዛበት ነበር። فكفل العباس ابنه جعفرا፣ አባስ የአቡ ጣሊብን ልጅ እብኑ ጃዕፈርን ያዘ። وكفل النبي صلى الله عليه وسلم عليا፣ ረሱል عليه الصلاة والسلام ደግሞ አልይን ከፋላ ሆኑት ማለት ነው። ማለት ተንከባካቢው አሳዳጊ ሆኑ። فكان كأحد أولاده፣ ልክ እንደ አንድኛው ልጃቸው አድርገው ያዙት። إلى أن جاءت النبوة፣ ነቢይነት እስተመጣቸው ድረስ ማለት ነው። وقد ناهز البلوغ፣ አልይም የዛ ጊዜ ወደ ባለግነት ቀረብ ብሎ ነበር። يقال كان عمره 10 سنين 10 ዓመት ነበር ይላሉ። وكان يتبعه في كل أعماله በማንኛውም ስራ ሁሉ የሚከተሉት ነበር፣ ይከተላቸው ነበር። فلما دعاه إلى الإسلام أجاب إليه على طول ወደ እስልምና የሚጠሩ ጊዜና ተከተለ ማለት ነው። وهو أول من آمن به من الصبيان ከትናንሾች ደግሞ ከልጆች የመጀመሪያ አማኝ አልይ ነበሩ። ከሴቶች ኸዲጃ፣ ከወንዶች አቡበክር፣ ከትላልቆች ከትንሽ ደግሞ አልይ ነበሩ ማለት ነው። ومن أول من آمن به مولاه زيد بن حارثة ابن شراحيل الكلبي። የመጀመሪያውም አማኝ ደግሞ የረሱል عليه الصلاة والسلام መውላ እንግዲህ ባሪያቸው ማለት ነው ዘይድ ብኑ ሐሪሳ የሚባለው ነበር። አልከልቢ ነው። እንግዲህ የእሱ ታሪክ በመጀመሪያ ጊዜ ካይሰልም በስተፊት ረሱልን عليه الصلاة والسلام እንዴት እንዲያገኘ ለማየት በቀላሉ ተናግረዋል አልሙባረክ ፉሪ። እኒ قد كان أسري أيام الجاهلية وبيع በጃሂልያ ጊዜና እንግዲህ አንደኛው ቀበሌ አንደኛው ቀበሌ ይወጋና ያቸነፈው የተቸነፈውን አካባቢ ባሪያ አድርጎ እንደ ከብት አድርጎ ይሸጠው ነበርና ዘይድ ብኑ ሐሪሳ የዛ ጊዜ በአረቦች መካከል በተነሳ ጦር ተማርኮ ተሽጦ ነበረ። فاشتراه ሐኪም ብኑ ሒዛም የሚባል ሰውዬ ነበር ደግሞ እዛው መካ የገዛው። ووهبه لعمته خديجة ሐኪም ብኑ ሒዛም ደግሞ ለአክስቱ ለኸዲጃ ሰጥቷት ነበረ። የዚህ ጊዜና فوهبته خديجة لرسول الله صلى الله عليه وسلم ኸዲጃም رضي الله تعالى عنها ለረሱል عليه الصلاة والسلام ጀባቻቸው፣ ስጦታ ሰጠቻቸው። وعلم به أبوه وعمه የዚህ ጊዜና የዘይድ ብኑ ሐሪሳ አባትና የዘይድ አጎት አወቁ። فجاء إلى رسول الله صلى الله عليه وسلم وكلمه ረሱል ዘንድ መጡና አናገሩት። ለምንድን ليحسن إليهما في فدائه የእሱን እኮ የነፍስ ዋጋውን ከፍለው እንዲያሳምርላቸው በጣም እንዳያስወድድባቸው ያን አድርገው እንዲሰጥተው ልጃቸው ሊወስዱ አማከሩት። ለረሱል ሊያማከሩት መጡ። فدعا رسول الله صلى الله عليه وسلم زيدا የዚህ ጊዜና እሺ መርሃባ እሱ የመረጡ ይሆናል አሉና ረሱል ዘይድ ጠሩት። وخيره بين أن يذهب مع أبيه وعمه وبين أن يبقى عنده ዘይድን ጠሩና በል እንግዲህ ይሄ ታውቃቸዋለህ ያው አጎቴ አባቴ ናቸው ብሎ ሲናገረው እንግዲህ ምረጥ፣ አባትና አጎቴ ጋር ተመሄድ እኔ ጋር ተመቀመጥ ማን ይሻልሃል ብለው ሲያስመርጡት فاختاره صلى الله عليه وسلم عليهما ረሱልን መረጠ። ዘይድ ብኑ ሐሪሳ መረጣቸው ከአባትና አጎቱ አብልጦ ማለት ነው። ውዴታ ማለት እንግዲህ ከአባት የረሱል ውዴታ ከአባትም ከእናትም የሚያስበልጥ ነው ማለት ነው። وعندئذ የዚህን ጊዜ ذهب رسول الله صلى الله عليه وسلم إلى الملأ من قريش የቁረይሽ በተሰበሰቡበት ጀማዓው መካከል ሄዱና وقال አሉ اشهدوا أن هذا ابني وارثا وموروثا መስክሩ እንግዲህ ይሄ ወንድ ልጄ ነው እወርሰዋለሁ ይወርሰኛል በማለት አስመሰከሩ። وذلك قبل النبوة ነበረና ነው። فكان يدعى زيد بن محمد حتى جاء الإسلام እስልምና እስከመጣ ድረስ ማን ይባል ነበር? ዘይድ ብኑ ሙሐመድ። ሐሪስ የሚባለው አባቱ ተረስቶ ዘይድ ብኑ ሙሐመድ ተብሎ ይጠራ ነበር። وأبطل حتى جاء الإسلام እስልምና እስከመጣ ድረስና وأبطل التبني ይህን እኮ ያሳደጉትን ልጅ በስሙ ተማስጠራት እስከሚያበላሸው ድረስ ማለት ነው። فدعي زيد بن حارثة ተብሎ ተጠራ እስልምና የመጣ ጊዜና ማለት ነው። ادعوهم لآبائهم هو أقسط عند الله እንዳለው አላህ Subhanahu Wa Ta'ala ለአባቶቻቸው መጠራት ጥሩ ስለሆነ ወደዛ ይጠሩ በማለት ይሄ ሆነና ዘይድ ብን ሐሪሳ እንደገና ወደ አባቱ ተመለሰ ስሙ ማለት ነው። هؤلاء الأربعة كلهم أسلموا في يوم واحد يوم أمر رسول الله صلى الله عليه وسلم بالإنذار يوم أمر رسول الله صلى الله عليه وسلم بالإنذار። እንግዲህ እነዚህ አራቶቹም አንድ ቀን በአንድ ቀን የሰለሙት ረሱል عليه الصلاة والسلام አስፈራሩ ተብለው በተባሉ በቀን ነበር የሰለሙት። وقام بالدعوة إلى الله ወደ አላህም እኮ ዲን ለጥሪ የቆሙ ጊዜ በአንድ ቀን የሰለሙት። وقد قيل عن كل واحد منهم إنه أول من أسلم ለሁላቸውም ቢሆኑም ለኡሙና ኸዲጃ رضي الله تعالى عنها፣ ለአቡ በክርን ሲዲቅ رضي الله تعالى عنه፣ ለዓሊይ ብን አቢ ጣሊብ رضي الله تعالى عنه እንዲሁም ለዘይድ ብኑ ሐሪታ رضي الله تعالى عنهم ሁላቸውም ቢሆኑ የመጀመሪያ ሙስሊም ተብለው ይጠሩ ነበረ ማለት ነው። እንግዲህ የዛሬው 10ኛው ደርሳችን እዚህ ላይ እናቆመውና እንደገና በ11ኛው ደግሞ።
እንዴት ጥሪው እንደተስፋፋ ደግሞ ለማየት እንሞክራለን። ይሄን በማዳመጥና እንዲሁም በመከረር እንድትጠቀሙበት ከአላህ ስብሓነሁ ወተዓላ እንለምናለን። አላህ ስብሓነሁ ወተዓላ ለኸይራት ይወፍቀን፣ ተሆሳው ሁሉ ይጠብቀን እያልኩኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።